ሄሉዬ አይዞሽ የኔ ውድ፣ አይዞሽ የኔ ጀግና፣ የእውነት በጣም አሳዘነችኝ። ሄሉ ለሁለተኛ ጊዜ እንግዲህ እንዳልክ ልቧን ሰበራት። ቀለበት አደርጋለሁ፣ ሽማግሌ እልካለሁ ሲል ሲያስመስል የነበረው እንዳልክ የሄለን ልብ ሰብሮ ሄደዋል ማለት ነው። እንግዲህ ሰሞኑ አንድ prank አድርጎ ነበረ፣ እኔም ሰርቼበት ነበረ ካስታወሳችሁ ከሳምንት በፊት ማለት ነው። ከአንቺ በፊት ወይም ደግሞ ከ8 ወር በፊት አንድ ፍቅረኛ ነበረችኝ እና አርግዛ የ8 ወር እርጉዝ ነኝ ብላኛለች፣ ምን ትያለሽ ብሎ ለሄሉ ጠይቋት ነበረ። ነገር ግን በመጨረሻ prank ነው አለ። አሁን ግን የእውነትም አስረግዟል የሚባል ፍንጭ እየወጣ ነው ያለው ማለት ነው። በጣም የምታስጠላ፣ በጣም አስመሳይ ሰው ነህ የእውነት ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ መግቢያችሁ ላይ እንዳያችሁት በሄሉዬ ነው። በሄሉና በእንዳልክ ላይ ነው ማለት ነው። ያው ሄሉና እንዳልክ እንግዲህ ዛሬና ትላንትና አልመጡም ማለት ነው። ተለያይተናልን ብላለች። የእውነት በጣም ነው ያዘንኩት፣ በጣም ማለት ነው። እንዳልክ ግን በጣም ሲበዛ ራስ ወዳድ ነህ፣ በጣም ማለት ነው። በሴት ልጅ ህይወት ላይ ተጫውተህ subscribe ለማግኘት የምትጥር አንተ ባንዳ ይሆንክ ማለት ነው። እውነት እንደዚህ አይነት አስመሳዮችና በሴት ልጅ ላይ የምትጫወቱ አንዳንድ ወንዶች እንደው የስራችሁን ይስጣችሁ፣ የስራችሁ ይስጣችሁ። ሄሉ ከሆነች በጣም ጀግናና smart የሆነች ልጅ ናት። ከማንም ሰው ጋር መስራትም ሆነ ትዳርም ማግኘት የምትችል ማለት ነው። እኛ ግን ሁላችንም ደስ ብሎን ነበር። ምክንያቱም ልቧ ስለተሰበረ፣ ስላዘነች፣ ከዛ ስብራቷ ከዛ ሀዘኗ ስላስወጣት በጣም ነበር የተደሰትነው ማለት ነው። የምትጠቅማት ነበር የመሰለን። ነገር ግን አንተ የራስህን ጥቅም ነበር እንደዛ የምታካሄደው ማለት ነው። የራስህን ጥቅም ማለት ነው። Audience ኦቿን እያታለልክ እሷንም ጭምር እያታለልክ ነበረ፣ እንደሚወዳት ሰው እንደሚያከብራት ሰው እያደረግክ ማለት ነው። ነገር ግን መልሰህ ሁለተኛ ዙር ልቧን ሰበርካት። የስራህን ይስጥ። የሆነ በጣም አዝኛለሁ፣ በጣም ማለት ነው። እኛ የእውነት እኔ በጣም ነበር የምተማመንበት ማለት ነው። በእርግጥም በሰው ላይ መተማመንን አያስፈልግም። እኛ መተማመን ያለብን በአላህ ነው እንጂ በሰው ልጅ መተማመን አያስፈልግም። የሆነ ቀን ሲሞላለት የሚከዳችሁ ቀን ስላለ ማለት ነው። ሄሉ ያ ነው የሆነባት ማለት ነው። አንተ የፈለገውም subscribe አግኝተህ ውልቅ ብለህ ከህይወቷ ብትወጣም ከአንተ የበለጠ ሰው ይዛ ትመጣለች ማለት ነው። ታውቃለህ ደግሞ ከብዙዎቹ ጋር ትሰራለች ማለት ነው። ስትሰራ ራሷን ጠብቃ በጣም ስርዓት ያላት ልጅ ናት ማለት ነው። አንተ ግን አስመሳይ ነህ። በጣም ሲበዛ አስመሳይ ማለት ነው። እውነት ብዙዎቹ subscribe ኡን አንሱበት ሲሉ ለምን እንደዚህ ይላሉ ብዬ ተናድጄ ነበረ። አሁን ግን ሳስበው እውነት ነው። ምክንያቱም በሴት ላይ የሚጫወቱ እንደዚህ አይነት አስቀያሚ ወንዶች የስራቸው መስጠት አለብን። በቃ ሴት ልጅ መነገጃ መቀፈያ አይደለችም። ሴቶችም እናንተ እንደዚህ አይነት ወንዶችን አታስተናግዱ በ social media ማለት ነው። አሁን እኮ እሱ ቀለበት አድርጋለሁ፣ በቅርቡ ሽማግሌ ልካለሁ እያለ እያስመሰለ ነበር። ነገር ግን እሱ ያሰበበት ቦታ እስከሚደርስ ድረስ፣ subscribe እስከሚያገኝ ድረስ ነበር ማለት ነው እንደዛ የሆነው ማለት ነው። ነገር ግን እቺ ምስኪን ልጅ ለሁለተኛ ጊዜ ልቧን ተሰበረ ማለት ነው። እና ምን መሰላችሁ ውዶችዬ፣ ሰሞኑ ከአንቺ በፊት ሌላ ህይወት ነበረኝ፣ አሁን ሌላ ህይወት ቢኖረኝ ምን ይሰማሻል ምናምን እያላት ነበረ። ምን ማለት ነው ሌላ ህይወት አለኝ ማለት ምን ማለት ነው ስትለው፣ ማለት ከአንቺ በፊት ምናምን አላት ማለት ነው። እንዴት ከኔ በፊት ሌላ ህይወት ካለ እኔ ጋር ምን አመጣህ እያለች ኮስተር ብላ እኔ ጋር ምን አመጣህ እንዴ? ምን አገባሽ? ከአንቺ በፊት እኮ ሌላ ህይወት ቢኖረኝ ምን ይመለከትሻል? የዛሬው እንጂ ከአንቺ በፊት ያለው ነገር እኮ አይመለከትሽም እያላት ነበር ማለት ነው። ቢሆንም ሌላ ህይወት ካለ እኔ ጋር ምን አስመጣህ ምናምን እያለችው መጨረሻ ላይ የ8 ወር እርጉዝ ነኝ ብላኛለች የቀድሞ ፍቅረኛ ያላት ማለት ነው። በጣም ተናዳ እየመታችው ጭምር ነበረ። እኔንም ቪዲዮ ሰርቼበታለሁ በዛ ላይ ማለት ነው።
ከዛ በመጨረሻ አካባቢ ኧረ ምንም አይነት ከአንቺ በፊት ህይወት አልነበረኝም፣ እኔ ሴቶች ጓደኛ አልነበረኝም፣ አውቄ ለ prank ነው አላት ማለት ነው። ነገር ግን አሁን እየተሰማ ያለው አይደለም፣ እንደዛ አይደለም። የቤት ሰራተኛ ወይም ደግሞ አጋዡ እንዳስረገዛት ነው እየወጣ ያለው ማለት ነው። ያው መጨረሻ ሁሉንም የምንሰማ ይሆናል። መቼም ጉድ እኮ ተደብቆ አይቀርም። በሆነ ሰዓት እኮ አደባባይ ላይ ይወጣል። እነሱ ቢደብቁትም የሚያውቅ ሰው አይጠፋም ማለት ነው። አንዳንዴ ውዶችዬ በ prank ም መልኩ የሆነ ነገር ሲነገራችሁ ከ150ውን መጠራጠር አለባችሁ። ይሄ ነገር ምንድን ነው ብላችሁ መጠራጠር ማለት ነው። እንደገና ደግሞ ቤትህን ልየው ስትለው ራሱ ቤቱን ለማሳየት አይፈልግም ነበረ። ቤቱ ለማሳየት እኔ ከጋብቻ በፊት ቤቴ ላይ ማንም ሰው መግባትን ሴት ልጅን እንድትገባ አልፈልግም፣ ስርዓቱ ከፈጸምኩ በኋላ ነው ቤቴን የምትገቢው እያላት ነበረ። ነገር ግን እንደዛ ሳይሆን ጉዱን እንዳታይበት ነው ቤቴን እንዳትገቢ እያላት የነበረው ማለት ነው። እሰይ ደግ አደረገ፣ እንኳንም አልገባሽ ሄሉዬ። በለመደው እንግዲህ አንቺም ላይ ይጫወት ነበር ማለት ነው። እኔ የምለው አንዳንድ ጊዜ እኮ ጥሩ ጥሩ የሚያጫውታቸው ሰዎች ለካ እንደዚህ አይነት በሽታ አለባቸው። እንዳልክ እኮ እኛ የምናውቀው የተጎዱ ሴቶች የተጎዱ በባላቸው የተከዱ እንደዚህ አደባባይ ላይ በማውጣት ነበረ የምናውቀው ማለት ነው። ለካ እሱ ስራ ሲተው ጭንቅላቱ ሽው ብሎበት ነው መሰለኝ እሱ ማስመሰል ጀመረ ማለት ነው። ለማንኛውም እንዳልክ የከሰርከው አንተ እንጂ ሄለን አይደለችም። ሄለን ከአንተ የበለጡ ምን ምን የመሰሉ ወንዶችን ታመጣለች፣ ታያለ። ከአንተ በፊት ራሱ ስንቶቹ ነበሩ። ያ ማለት ለብልግና የሚፈልጋትና የምትፈልገው ሳይሆን ለስራ፣ በጣም የስራ ሰው ናት። በጣም ጨዋና ጨዋ ናት። አይታችኋል። እናቷ prank ስታረጋት ምናክል ጨዋ መሆኗን እናቷ ራሱ እየተናገረች ነበር ማለት ነው። እኔ ያላየሁብሽን ነገር ዛሬ ኬት አመጣሽ እያለቻት ነበረ። እንደዛም አሁን አንዳንዶቻችሁ ምን ነው እዛ አርባ ምንጭ ትታ ወደ እሱ ሄዳ ነበር ምናምን የምትሉት አትጠፉም። እንደዛ የሆነው ራሱ እንዳልክ ሄዶ እናት አባቷን ለምኖ የትም አትሄድም እኔ አለው ሲቀጥል እኔ አገባታለሁ ብሎ ብዙ ነገር ተቀባጥሮ ነው አሉ ወደ ራሱ የወሰዳት ማለት ነው። ቢወስዳትም እሷ የራሷ የሆነ ቤት ተከራይታ ነበር የምትኖረው፣ እሱም ሌላ ቦታ ተከራይቶ ነበር የሚኖረው ማለት ነው። እና ለስራ ለቪዲዮ ብቻ ነበር የሚገናኙት እንጂ አንዳችም ነገር ግንኙነት እንዳልነበራቸው ነው። ገባችሁ አይደለም? እሱ ጋር እየዘለለች አልነበረችም ወይ ምናምን የምትሉ ስላየሁኝ ነው ማለት ነው። እና ሄሉ በጣም ስርዓት ያላት ናት። እንግዲህ ወንድሟም ናሂም ራሱ ማየት ይቻላል ማለት ነው። እና የእውነት እኔ በጣም አዝኛለሁ። ሄሉዬ አይዞሽ፣ እንግዲህ ነገ የተሻለ ነገር ይሰጥሻል ብዬ አስባለሁ። ሰው ግን ማመንን አይቻልም። የእውነት ማመን አይቻልም። እንደዚህ ከካሜራ ሲመጣ ሌላ ነው፣ ከካሜራ በስተጀርባ ሌላ ነው። በጣም ሲበዛ ወራዳ ነህ እንዳልክ፣ በጣም ወራዳ፣ የሴት ልጅን አንገት የምታስደፋ፣ የሴት ልጅን ቅስም የምትሰብር ወራዳ ነህ። ደግሞ እኮ የሆነ ቀን አስታርቁኝ ብሎ ያዙኝ ልቀቁኝ እያለ ነበረ። ለካ ያ ሁሉ አስታርቁኝ የሚለው ለማስመሰል ነው ወገን፣ ለማስመሰል ማለት ነው። መልሶ ልቧን ሊሰብራት ፈልጎ በዛው እኮ ጥንቅር ብሎ ቢቀር ይሻል ነበር እኮ። የእውነት እኔ እንጃ፣ የምታሚው ፈጣሪሽን ይድረስልሽ ሄሉዬ፣ የተሻለውን ይስጥሽ። የእውነት እኔ በጣም አሳዘነችኝ፣ በጣም ማለት ነው። በተለይ ደግሞ ይሄ ነገር ሲያዩ ቤተሰቦቿ ምናክል እንደሚጎዱ፣ በተለይ በተለይ አባቷ ምናክል እንደሚጎዳ፣ አባቷ ለእሷ ያለው ፍቅር በጣም እናውቃለን። እና ሄሉዬን ለአባቷ ያላት አክብሮት፣ ለአባቷ ያላትን ፍቅር ሁላችንም የምናውቀው ነው። አባትሽንም አላህ አፊያ ያድርጋቸው፣ አንቺንም የተሻለውን አላህ ይስጥሽ። የእውነት ልብሽን የሚሰብር ሳይሆን ልብሽን የሚጠግን አባትም ወንድምም ባልም ሁሉም ነገር የሚሆንሽን ይስጥሽ። እኔ በጣም ነው ልቤ የተሰበረው፣ በጣም ነው ያሳዘነችኝ የእውነት ማለት ነው። እና ሴት ልጅ ናት፣ ስትሰበር እኛ አያስደስተንም። አሁንም ልባቸው ከተሰበረ ሴት ጎን መቆም አለብን። እንደዚህ አይነት በሴት ልጅ ላይ የሚነግድ፣ እንደዚህ በሴት ልጅ ላይ ቁማር የሚጫወቱን ወንዶችን ማስቆም አለብን። እኛ ሴቶች ማለት ነው። እኛ ሴቶች ከተሰበሩት ጎን እንቁም። የእውነት እኔ በጣም ነው ያሳዘነችኝ። እኔ አላቅም። እኔ ከእሷ በላይ ደግሞ social media ስለሚያዩ ስለሚጠቀሙ ቤተሰቦቿ ምን ያክል ይጎዳሉ ብዬ አሰብኩኝ። እንዳልክ በድጋሚ ሳልነግርህ የማላልፈው ነገር በጣም አስመሳይ፣ በጣም ሲበዛ ራስ ወዳድ ነህ። ለራስህ subscribe ስትል የሴት ልጅን ልብ ሰበርክ። ትላንትና ግን የተሰበረውን ልቧ ስለጠገንክልን ብዙዎቻችን እያመሰገንህ ነበር። ዛሬ ላይ ባመሰገንህ አፍ እንግዲህ መልሰን እንሰድባሃለን ማለት ነው። የእውነት መልሰህ እንሰድባሃለን። ከእሷ ጋር አብሮ ለመሆን ባትፈልግ እንኳ ይቅርታ ጠይቅ። ይቅርታ መጠየቅ አለብህ አንተ አስመሳይ ማለት ነው። ውድ ተመልካቾቼ በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ bye።